መዳም ዛሬ ምን ቀቀለች? ሩዝ በስመቲ ነው ወይንስ Egyptian rice ነው? ኩሳ ጎርጎራችሁ ታውቃላችሁ? እንደዛ ጎርጉር አድርገው ሰሞን በጣም ሲንቀሳቀስ አይታችሁታል። ምንድን ነው የተባለው? እውነቴን ነው የምላችሁ፣ የርቀት ፍቅር ከጥቅም እየጠየቀ የራቆት ጥቅሙ ጉዳቱ ነው የሚያመዝነው። በዚህ ሰሞን እያያችሁ ያላችሁት አሁን የ11 ሴቶችን፣ የመዳም ቅመሞችን የ11 ሴቶችን ፎቶ ይዞ 400,000 ብር ብሎም ከዛ በላይ። ሰላም ጤና ይስጥልኝ የደርቱ ቤተሰቦች፣ እንዴት ናችሁ? ደህና ናችሁልኝ ወይ? እኔ ደህና ነኝ። ክብሩ ይስፋ የመድኃኔዓለም። ሰላም ነው። ኑሮ፣ ጤና። ጠፍቻለሁ በዚህ ሰሞን፣ በ live ነው እየመጣ ያለሁትኝ ጊዜ ስላጣው ታውቃላችሁ፣ የሰው ሀገር ኑሮ፣ የሰው ቤት ስራ፣ ቪዲዮ ቀርጻችሁ edit አድርጋችሁ ለመ post ምናምን ብዙ ጊዜ ላይመች ይችላል። Anyway፣ ዛሬ የመጣሁበት topic ይህንን ሰሞን ሰላም ይህንን ሀሳብ እንዴት አነሳሽ ብላችሁ እንዳትጠይቁኝ፣ በጣም በተደጋጋሚ ብዙ ጊዜ በሚባል ደረጃ በዚህ ጉዳይ ላይ አውርቻለሁ። ያ ምንድን ነው? የርቀት ፍቅር። ስለ ርቀት ፍቅር ሳነሳላችሁ ብዙዎቻችሁ ጭንቅላታችሁ ላይ የሚመጣው በፌስቡክ፣ በቴሌግራም፣ በቲክቶክ በተለያየ መንገድ የምትተዋወቋቸው ወንዶች እንደሆኑ እርግጠኛ ነኝ። ችግሩ እነዚህ ወንዶች እኛ ጋር የሚመጡት 75% የሚሆኑት purposely ወይም ደግሞ በተጠና መንገድ እኛን ሁን ብለው ለማጥቃት ነው። ማጥቃት ማለት ምን ማለት ነው ብላችሁ ከጠየቃችሁ ወይ ገንዘባችሁን ለመብላት ነው፣ አለበለዚያም እናንተን ጊዜ ማሳለፊያ መጫወቻ ሊያረጋችሁ ፈልገው ነው እንጂ የእውነት እኔ አንድ ሰው በአካል የማያውቃትን፣ እጇን እንኳን ጨብጦ የማያውቅ፣ ቁጭ ብሏት አውርቷት የማያውቅ፣ እስትንፋሷን የማያውቅ፣ ንግግሯን የማያውቅ፣ ብዙ ነገሯን የማያውቅ ሰው በጣም ወድጄሻለሁ፣ አፍቅሬሻለሁ፣ ያላንቺ መኖር አቅቶኛል፣ መተንፈስ ተቸግሬያለሁ፣ ስተኛ በህልሜ የምትመጭብኝ አንቺ ነሽ፣ ምጸልየው ላንቺ ነው፣ ኑሮዬ ላንቺ ነው፣ እድሜ ላንቺ ነው፣ ምሰራውም ላንቺ ነው ብሎ ሲልሽ ካመንሽው ጅል አንቺ እንጂ እሱ አይደለም። ገብቶችኋል? ጅል አንቺ እንጂ እሱ አይደለም። ይህ በምስሉ ላይ የምትመለከቱት ግለሰብ በቲክቶክ ላይ በዚህ ሰሞን በጣም ሲንቀሳቀስ አይታችሁታል። ምንድን ነው የተባለው? የ11 ሴቶችን አይኑን የምሸፍነው እኔ ሌሎቹ አጋልጠው እንደሰጡት ማውጣት ስለማልፈልግ ነው። አላደረገም አይደለም፣ አድርጎ ሊሆን ይችላል። ስራው ያውጣው። ተበርቺ ሰላም። ግን እኛ ምን አይነት ጭንቅላት ደረጃ ላይ ነው ያለ ነው የሚለውን ነገር እንድታውቁ ነው ይህንን ፕሮግራም ይዤላችሁ የመጣሁት፣ ወይም ደግሞ ይህንን ነገር ቁጭ ብዬ እማወራችሁ። ቪዲዮን እስከ መጨረሻው ተከታተሉት። በጣም የሚጠቅማችሁ ነጥብ አነሳላችኋለሁ። እንዴት አድርገው ወንዶች ወደ ህይወታችሁ ገብተው እናንተን mentally፣ physically፣ በአእምሯችሁ፣ በገላችሁ፣ በማንነታችሁ፣ በገንዘባችሁ እንዴት አድርገው እንደሚጫወቱባችሁ። የመዳምን ኩሳ ጎርጎራችሁ ታውቃላችሁ? እንደዛ ጎርጉር አድርገው የሚያስፈልገውን ነገራችሁን አውጥተው ባዶ ነው የሚያስቀሯችሁ። Okay፣ ባዶ ቀፎ፣ ኩሳው ተጎርጉሮ ዋናው ውስጡ ያለው የሚጠቅመው ነገር ወጥቶ ውስጡ የሚሞላው በሩዝ ነው። በሩዝ ከዛ እሱ ነው ተቀቅሎ ምግብ ተብሎ የሚበላው። እናንተን ደግሞ የሚጠቅሟችሁን ነገር አውጥተው የሚሞሏችሁ በቁጭት፣ በመንገብገብ፣ ባለመታመን፣ ባለማመን፣ ወንድ የሚባል ነገር በአይኔ እንዳላይ በሚባሉ በጣም በቃ በ depression፣ በመጥፎ ስሜት ሰውን ራሳችሁን እንኳን እንድትጠራጠሩ አድርገው መጥፎ ሴት ያደርጉና በመጥፎ በ negative charge ያደርጓችኋል፣ ይሞሏችኋል። እናንተ ውስጥ የነበረው ቅንነት፣ ጥሩ ነገር፣ ታማኝነት፣ ከልብ ሰውን መውደድ፣ የራሴ ለምትሉት ሰው ራስን መስጠት፣ ያላችሁን ነገር share ማድረግ፣ የተባረካችሁ ሴት ከነበራችሁ ወደ ቀልቃላ ይቺ ጥላቢስ ወደምትባል ሴት እንዴት አድርገው እንደሚለውጧችሁ ቀስ አድርጌ እኔ ለእናንተ በሚመጥን ንግግርና በሚገባችሁ ልክ እነግራችኋለሁ። ቪዲዮን አዳምጡት፣ ወሬ አላበዛባችሁ። ወደ point የቀጥታ ስገባ ይሄ ግለሰብ እንግዲህ በተለያየ በፍቅር ዘዴ ነው ሌሎች ወንዶች እንደሚያርቁት ጀነጀነ፣ ፎቶ ተላከለት፣ ቪዲዮ ቀረጸ፣ ብር መጠየቅ ጀመረ። ስለሱ ላወራ አይደለም የመጣሁት፣ ግን ይሄንን topic እንዳወራበት ያስገደደኝ የእሱ የሰሞኑ ሁኔታው ስለሆነ ማለት ነው። አንድ ነገር ሳነሳላችሁ ሰው ልጅ በተለያየ መንገድ ይተዋወቃል። መተዋወቂያው መንገድ ብዙ ነው። እከሌን በምን አወቅኩ አይባልም። እኛ ሰዎች ያውቁናል፣ እኛም ሰዎችን እናውቃለን። አሁን ደግሞ ቴክኖሎጂው የረቀቀ ነው። ዓለም አንድ መንደር ናት። ገብቶቻል? ዓለም የምንላት እቺ አንድ መንደር ሆናለች። እንደዚህ እዚህ የሆነ ቦታ ቁጭ ብላችሁ አረብ ሀገር፣ ስዊዘርላንድ፣ አሜሪካ፣ ኩዌት ቁጭ ብላችሁ ዱባይ፣ ሳውዲ የሚካሄደውን ነገር በቃ እንዲህ እንደ አራዳ ተር ፍትፍት አድርጋችሁ የምታውቁበት ጊዜ ነው አሁን። የትም መሄድ አይጠበቅባችሁ። ቴክኖሎጂው ጠቅሞናል። አዎ በደንብ አድርጎ ጠቅሞ። ጎድቶናል ወይ? አዎ ጎድቶናል። የጎዳ ምንድን ነው? እኛ የመዳም ቅመሞች፣ ሰው ቤት የምትሰሩ የምንሰራ ልጆች ባህሪያችን sensitive ነው። Sensitive ማለት ምን ማለት ነው? ልባችሁ ያልጠነከረ የብቸኝነት ስሜት የሚሰማችሁ ናችሁ አብዛኞቻችሁ። አንድ ቤተሰብ ሲደውልልን ብቻ ነው ቤተሰብን የምናገኘው። እኛ ስንደውልላቸው አብዛኞቻቸው ዋይፋይ የላቸውም ወይ ኢንተርኔት የላቸውም። ራሳቸውን offline አድርገው ወይ ገንዘብ ሲቸግራቸው አሊያም እንደው እግዜርን ከፈሩ የሆነ ሰዓት ላይ ደህና ነሽ ለማለት ነው እንጂ every night እየደወሉ እኛን follow አያደርጉንም። እንዴት ነሽ፣ ከመዳምሽ ጋር እንዴት ነሽ፣ ስራሽ እንዴት ነው፣ ጤናሽ እንዴት ነው የሚል ቤተሰብ ከ175% አይሆንም። Majority ው የሚበልጠው የሆነ ነገር ሲገጥማቸው ነው የሚደውሉት፣ ወይ ገንዘብ ሲቸግራቸው ወይ ደግሞ ለሆነ ነገር for some reason። ተውትና ሌላውን ፎቶ እንኳን ላኩልኝ ስትሏቸው የሚልኩላችሁ abstract የመሰለ ፎቶ ነው የሚልኩት። ደህና ፎቶ እንኳን አይልኩም። ይሄ በአንድ ቪዲዮ ተወርቶ የሚያልቅ አይደለም። ስለዛ የዚህ ሁሉ ውጤት እኛ ውስጥ ምን ይፈጥርብናል? የብቸኝነት። ቤተሰብ የለኝም የሚያወራኝ፣ እህት ወንድሞቼ አያወሩኝም፣ ደህና ጓደኛ የለኝም። የአረብ ሀገር ጓደኛ ገላቦች ናቸው። አዎ ቁጭ አድርጌ ነው የምነግርሽ። ግልብ ነን። ግልብ ማለት ምን ማለት ታውቃላችሁ? አንቺ ተቸግረሽ የሆነ ነገር ገጥሞሽ እንድታዳምጥሽ እህ ብላ እንድትሰማሽ ስትነግሪያት አንቺ ደግሞ እንደዛ እንደዚህ ላላላ ብላ በመንፈስ ጭንቀት ላይ ሌላ መንፈስ ጭንቀት ነው የምትደርብብሽ። እንደው ድንገት የተባረኩ የተረጋጉ ካልሆኑ በቀር አብዛኞቹ አያረጋጉም፣ ያበሱባቸዋል። ስለዛ best friend የሚባሉትን best ሆነው ስለማይገኙላችሁ፣ ቤተሰቦችን ቤተሰብ ሆነው ስለማይገኙላችሁ እናንተ ወደ ያልተፈለገ ወይም ደግሞ ወደ depression፣ ወደ ብቸኝነት፣ 10 ዓመት 15 ዓመት ሰራው፣ ከገንዘብ ገንዘብ የለኝም፣ ከሰው ሰው የለኝም፣ ከባል ባል የለኝም፣ ከፍቅረኛ ፍቅር የለኝም፣ ከልጅ ልጅ የለኝም፣ ምንድን ነው ያተረፍኩት ብላችሁ ጭንቅላታችሁን ትጨቀጭቁታላችሁ። ህሊናችሁ ይጨቀጭቃችኋል። እሾክ ላይ እንደተቀመጠ ሰው ማለት ነው። ቁርቁር ነው የሚያደርጋችሁ፣ ይወጋችኋል። እዛ ሰዓት ላይ መደበቂያ ትፈልጋላችሁ። መደበቂያ ማለት ምን ማለት ነው? እናንተን የሚያወራችሁ ሰው። እነዚህ ሰዎች ደግሞ purposely እናንተን ህመማችሁን፣ የልባችሁን ስብራት፣ ብቸኝነታችሁን ስለሚያውቁት አድነው እንደ አዳኝ፣ እንዴት ነው አዳኝ ደን ሄዶ የሆነ የሚበላ ነገር አድነው እንደሚበሉት እኛንም አድነው ነው የሚያገኙን። እኛን ለማደን የት ነው የሚሄዱት? የቴሌግራም group፣ የኢሞ group፣ የዋትሳፕ group፣ የምትስዬ group፣ የምትስዬ group፣ እንትና የመሰረተችው ጀሚላ ከከድጃ ጋር አብረው ሆነው የመሰረቱት የጫላጫ ምና በቃ የ group መዓት ውስጥ እኛን ያድኑናል። የኢሞ በሉት። አሁን ደግሞ ቲክቶክ አለ። ሁሉንም ሰው እንደዚህ አቅፎ ያዘ። እሺ፣ ከዛ ላይ ምንጥቅ አድርገው ያወጧችሁና hi ብሎ ይመጣል።
Hi፣ ቴሌግራም ላይ የሆነ platform ላይ hi ብሎ በሁለት ፊደል ይመጣና 200 ችግር ውስጥ ከቶሽ ሄዷል። እሱ በ15ኛው ቀን ከበዛ ወር። እናንተ ሆዬ ልባችሁ ስስ ነው፣ sensitive ናችሁ፣ የብቸኝነት ስሜት ይሰማችኋል። ሌሎቻችሁ ደግሞ አስተዳደጋችሁ child trauma፣ ልጅነታችሁ በጭንቀት የመጣችሁ ናችሁ። አሁን የምትኖሩበትም ጭንቀት ነው። ስለዚህ mentally የተጎዳችሁ ሰዎች ናችሁ። ጠዋት እየደወለ አለሜ እንዴት ነሽ ፀሐዬ፣ ትናንትና እኮ ስላንቺ ሳስብ አድሬ ይኸው በቃ ነጋ፣ እንዲሁ ሌሊቱን በሙሉ ስላንቺ እያሰብኩኝ ነጋብኝ ነጋብኝ። ምን በላሽልኝ መዳም ዛሬ ምን ቀቀለች? ሩዝ በስመቲ ነው ወይንስ Egyptian rice ነው? አንቺ ምን ለበሽ? ቁምጣን የለበሽ ወይንስ ቀሚስ? ትናንትና ገላሽን ታጠብሽ? በ Dove ነው ወይንስ በጆንሰን ነው ገላሽን የታጠብሽው ይልሻል። ስለ ገላ መታጠብ ይጀምርና ገላሽን ስትታጠቢ እስቲ ልይሽ ይልሻል። ይቀጥልና አይሽ አገባባቸው እንደዚህ ነው። አንድ አይደለም ፎቶ ላኪልኝ ወይ የሆነ ነገር ሁኝልኝ የሚልሽ ቀስ እያለ በቃ አንቺ የዛ ሰዓት ላይ ልብሽ ፍስስ ይላል። ወይ ወዳጅ አገኘው፣ ጉሮሬኔን ሰሞኑን አሞኛል፣ sorry ለድምፄ። ወዳጅ አገኘው፣ ወይኔ በቃ ጠዋት ማታ እየደወለ የሚጠይቀኝ የወደፊት አካሌ ባሌ እያልሽ እንትናዬ ከቅብርጥሶዬ ቅብርጥሶዬ ዬ ነው በቃ የለዳክዬ እንደሚባለው። ከዛ ልብሽን በዛም በዚህ ማራግቦ ብን ያደርግና ከሱ ውጭ ሌላ ሰው የለም። ከዛ ሌላው ደግሞ ቴክኒካቸው እንደሆነ ልንገራችሁ የረሳሁት፣ አንቺ ልክ ከሱ ውጭ ሌላ ሰው እንዳታገኝ ቁልፍልፍ ያደርጋቸዋል። እንደዚህ ቁልፍ ቁልፍ ማለት ነው። ኢሞ ላይ ከእሱ ጋር ባልተደዋወልሽበት ሰዓት ላይ ካየሽ በዚህ በዚህ ሰዓት ላይ እኮ ኢሞ ላይ ነበርሽ፣ እኔ አላወራሁሽም፣ ከማን ጋር ነበር ስታወሪ ነበረው? ወይ ደግሞ አጋጣሚ ደውሎ መስመራችሁ busy ካለው ከማን ጋር እያወራሽ ነው? ስልክሽ ለምንድን ነው busy የሆነው? እንደዚህ እንደዚህ ፌስቡክ ላይ እንደዚህ አይነት ነገር እኮ አይቻሉ፣ ለምን ፖስተሽው? ከኔ ጋር ነው ወይንሽ የህዝብ ነሽ? እያለ 15 እና 10 ዓመት ሽንት ቤት አጥበሽ ከራስሽ አልፈሽ አጎት አክስቶችሽን የረዳሽዋን ሴትዮዋ፣ አንድ ጸጉር ሳይሆን ሁለት ጸጉር ያበቀልሽዋን ሴትዮዋ ትናንትና መጥቶ ካልተቆጣጠርኩሽ፣ ሽንትሽን ስሸኝ አስፈቅደሽን ሸኝ፣ ስትበይ አስፈቅደሽን ብዬ ይልሻል። አንቺ እዛ ሰዓት ላይ ቢወደኝ ነው እውይ እንደው አባት ያው የኔ ጌታ ወዶኝ እኮ ነው የሚከታተለኝ፣ ስለሚወደኝ እኮ ነው follow የሚያደርገኝ እያንዳንዱን እንቅስቃሴ እንቲና እሱ የሚጠላውን ነገር እርግፍ አድርገሽ ትተያለሽ። የምትመክርሽም smart ጓደኛ ካለሽ፣ mind ያላት ትንሽ ካንቺ ነቃ ያለች ጓደኛ ካለችሽም አታናግሪያትልና ሁለታችሁን አነካክሶ አነካክሶ ያጣላችኋል። ያጣላችሁና የእሷ ቁጥር ካለው ሁለታችሁን አለያይቶ block ያደራርጋችሁና በጎን እሷንም ይጀነጅናል። በጎን አንቺንም ይጥድሻል፣ እሷንም እሳት ላይ ጥዶ ሁለታችሁንም በእኩል balance እያደረገ እያበሰለ እየቀቀለ እናንተ እየነደዳችሁ የሚጠቅመውን ነገር ከስር ከስር ይወስዳል። ብራችሁን፣ አእምሯችሁን፣ ጊዜያችሁን፣ ሰላማችሁን፣ እንቅልፋችሁን፣ ሁሉ ነገራችሁን ጥርግርግርግርግ አድርጋችሁ ስጥት ታደርጉታላችሁ። Finally ባል አለኝ፣ ፍቅረኛ አለኝ፣ ቆንጆ ደግሞ እንደዚህ አይነት ወንዶች ጥሎባቸው ቆንጆ ናቸው። ማሻላ ተባረካለ ቆንጆ ወይ አቤት ፊት ልስላሴ ያረብ ፀጉር ማማር ቆንጆ gentle ጽድት ያሉ። ለምን አይሰሩማ ማሬ አይሰሩም። ፀሐይ አይነካቸው፣ ብርድ አይነካቸው፣ አይዘንብባቸው፣ አይነድባቸው፣ አይበርድባቸው። ቁጭ ብለሽ አንቺ በምትልኪላቸው በምስኪኗ በአረብ ሀገሯ ገረድ ብሎ በሚሰድባት ሴት ቁጭ ብለው ኑሯቸውን ያጧጡፉታል። ጠዋት ዱለት፣ ከሰዓት ጥብስ፣ ማታ ክትፎ፣ ጃምቦ ሀውስ። አንዷ ስትሄድ ሽቶ ትልኪለታለሽ፣ አንዷ ስትሄድ ቀበቶ፣ ሌላኛዋ ስትሄድ ካልሲ፣ ፓንት፣ ጫማ ይላክለታል። ለምን ይሰራል? ተመቸው። እኔ ወንድ ባረገኝ ይላሉ አንዳንዴ እነሱን ሳይ ወንድ ባረገኝ። አውዝ ቢላ በሰው ላብስ አታኑረኝ። እና እህቶቼ ቪዲዮ እንዳይረዝም የመዳም ቅመሞች ይህን ቪዲዮ share አድርጉት። ተማሩ፣ ንቁ፣ በማርያም ንቁ፣ በማርያም ንቁ። እኔ አንዳንዴ ድክም ይለኛል። በቃ እንዴት አድርጌ፣ ምክንያቱም በቅርብ እንኳን የሰራሁት ቪዲዮ አለ። ገላዋን ስትታጠብ ምን ምን ራቁቷን እናት አባቷ እንደወለዷት ቪዲዮ ቁጭ አድርጋ ቀርጿት ራሷን ሁሉ ልታጠፋ እንደነበረ ቪዲዮ ሰርቻለሁ። እኔ ድራማ ቪዲዮ አልሰራም። ክር ያለኝ ኦርቶዶክስ ነኝ። የውሸት የድራማ ቪዲዮ አልሰራም። የሆነውን ነገር ነው መሰራላችሁ። እዚህ ጋር መጥቼ ማወራላችሁ። ጆሮ ካላችሁ ስሙ፣ አእምሮ ካላችሁ አስተውሉ። አይ ወንድ ካላየው ወንድ ካላወራው Messenger ላይ hi ብሎ የሚመጣውን ሁሉ ተገልብጬ ማታ ፈሴን እየፈሳው ካላወራሁት አረብ ሀገር መኖር አልችልም፣ ያመኛል፣ ይፈልጠኛል፣ ይቆርጠኛል ካልሽ ብርሽንም አንቺንም ይብላሽ። አያገባንም እኛ እዛው ደቸራ ብሉ። የምትሰሙ ግን ብልጥ ከምን ይማራል ይባላል። ተማሩ። ይህንን ሰውዬ ተጠንቀቁት፣ ተጠንቀቁት። ቲክቶክ ላይ ፎቶ ተለቆላችኋል። መጥቶ hi ቢላችሁ حبيبتي ብላችሁ ልፈለጥልሽ ልቆረጥልሽ ቢላችሁ እንዳሰሙት። Okay፣ ዩቲዩብን subscribe አድርጉ። በሌሎች ቪዲዮዎች እንገናኛለን። እወዳችኋለሁ። Bye bye። በርቱ። እሺ።